ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ አጠር አጠር ያሉ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ በሰዓታችን ተገኘን። Like አድርጋችሁን ጀምሩ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በቆይታችን ከሀገር ቤት የተወሰኑ ጉዳዮችን እናስደምጣችኋለን። ከዛም ከባህር ማዶ ወጣ ብለን ከዝውውር ጋር የተያዙ በርከት ያሉ ስፖርታዊ መረጃዎችን አሰናድተን ይዘንላችሁ መጥተናል። በአሰልጣኝ ኮንትራት ዙሪያ፣ በተጫዋቾች ዝውውር ጉዳትን የተያዘና እንደዚሁም በየሊጎቹ የቀሩ የፍጻሜ መርሃ ግብሮችን ጨምሮ በተለይም በእንግሊዝ ኤፍኤ ካፕ አለ። እንደዚሁም በሌሎችም ሊጎች በጀርመን ዲኤፍቢ ፖካልም ገና አልተደረገምና በርከት ያሉ መረጃዎችን በአጠቃላይ በአውሮፓ መድረካችን ይዘናል። ዛሬም በተወዳጁ የእንግሊዝ ፕሪሚየር ሊግ ቢጠናቀቅም በክለቦቹ ዙሪያ ግን ያገኘናቸውን አዳዲስ መረጃዎች እስከ ፕሮግራማችን ፍጻሜ ምርጫችሁ አድርጋችሁን ስትቆዩ የምናስደምጣችሁ ነው የሚሆነው። ውድ ቤተሰቦቻችን፣ በድጋሚ like አድርጉን፣ አበረታቱን። እንደዚሁም አዲስ ከሆናችሁ subscribe፣ ለወዳጅ ዘመድ share ማድረግ እንዳይረሳ። ቃል ስፖርት ዩቲዩብ ቻናልን ሀሳብ መስጫ ሳጥናችን ላይ ስሜታችሁ እንደዚሁ ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። ባምላክ ተሰማ የዓለም ዋንጫ ማጣሪያ ጨዋታ እንደሚመሩ ተረጋግጧል። ኢትዮጵያዊ international ዳኛ ባምላክ ተሰማ ከ21 ቀን በኋላ የሚደረግ የአፍሪካ አህጉር የዓለም ዋንጫ ማጣሪያ የምድብ ጨዋታም እንደሚመሩ በፊፋ ተመርጠዋል። ባምላክ ተሰማ በምድብ 3 የሚገኙትን የቤኒንና ናይጄሪያ ብሔራዊ ቡድን የሚያደርጉትን የዓለም ዋንጫ የማጣሪያ የምድብ አራተኛ ጨዋታ በመሀል ዳኝነት እንደሚመሩ ታውቋል። የሁለቱ ብሔራዊ ቡድኖች የዓለም ዋንጫ ማጣሪያ የምድብ አራተኛ ጨዋታ ሰኔ 3 2016 ዓ.ም በኢትዮጵያን አቆጣጠር ሰኞ ቀን ላይ ነው የሚደረገው። በተጨማሪም አልጄሪያ ከጊኒ ጋር የምታደርገው የዓለም ዋንጫ ማጣሪያም የምድብ ሶስተኛ ጨዋታ ኢትዮጵያ ዳኛ ባምላክ ተሰማ ሊመሩ እንደሚችሉም ነው የተገለጸው። አልጄሪያ ለጨዋታው የተመረጡ የጋቦን ዳኛ እንዲቀየሩ ፊፋን መጠየቋ ሲገለጽ ጨዋታው ባምላክ ተሰማ በዋና ዳኝነት እንዲሁም ቴዎድሮስ ምትኩ በአራተኛ ዳኝነት እንደሚመሩ ተነግሯል። International ባምላክ ተሰማ ኢትዮጵያ ሀገሩን ወክሎ በቅርብ ዓመታት በእግር ኳሱ ዘርፍ ከፍ ያለ ስም ያለው ነው። ብሔራዊ ቡድናችን እዚህ ደረጃ እንዲደርስ ተመኘን። ከአውሮፓ ወጣ እንበልና ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። ሁስኮርድ የ38ኛ ሳምንት የእንግሊዝ ፕሪሚየር ሊግ ምርጥ 11ን ይፋ አድርጓል። በዚህ መሰረት ግብ ጠባቂ ከወልቭስ ሳን የመረጠው፣ የመከላከል ስፍራ ተጫዋች ኳንሳን ከሊቨርፑል፣ እንደዚሁም ቨርጅል ቫንዳይክን ሁለቱን ከሊቨርፑል ሲመርጥ ያለ ተፈጥሯዊ ቦታም ከብራይተን ኤንድ ሆቭ አልቢዮን ጋር የተጫወተው የማንቸስተር ዩናይትዱ ካዜሜሮ በቦታው ምርጥ ነበር ብሎታል። በ38ኛ ሳምንት የመሃል ሜዳ ክፍሉ በአራት ተጫዋቾች ሲዋቀር ዊልሰን ከፉልሃም፣ ኢብሪቼ ኢዜ ከክሪስታል ፓላስ፣ ብሩኖ ጊማሬሽ ከኒውካስል ዩናይትድ፣ ፊል ፎደን ከማንቸስተር ሲቲ፣ ሳን ሁንግሚን ከቶተንሃም ሆትስፐርስ ሲመረጥ የማጥቃት ክፍሉ ላይ ኩሉሴቭስኪ ከቶተንሃም ሆትስፐርስ እና ማቴታ ከክሪስታል ፓላስ ተመርጠዋል። ማቴታ በጣም አስደናቂ ነው። በሁስኮርድ በተደጋጋሚ ከሚመረጡ ተጫዋቾች ሆኗል። ፒኤስጂም የዚህ ተጫዋች ፈላጊ መሆኑን ሰሞኑን አደርሰናችሁ ነበር። በክሪስታል ፓላስ እንደ አዲስ እያበበ ይገኛል። በጣም አስደናቂ ቁጥር ነው ለማቴታ፣ 9.95 rating ነው በቦታውም ላይ ያገኘው። አሰልጣኝ ሊዮኔል ስካሎኒ የሚመራው የአርጀንቲና ብሔራዊ ቡድን በቀጣይ ላሉበት ሁለት የወዳጅነት ጨዋታ ለ29 ተጫዋቾች ጥሪ አቅርቧል። ብሔራዊ ቡድኑ ጥሪ ካደረገላቸው ከ29 ተጫዋቾች ውስጥ ለቀጣዩ 2024 ኮፓ አሜሪካ ውድድር ሶስት ተጫዋቾች እንደሚቀንስ ተገልጿል። ለኮፓ አሜሪካ ውድድር ዝግጅት የሚጀምረው ብሔራዊ ቡድኑ በቀጣይ ሳምንት ከኢኳዶር እና ጓቲማላ ብሔራዊ ቡድን ጋር እንደዚሁ ጨዋታውን የሚያደርግ ነው የሚሆነው። ሊዮኔል አንድሬስ ሜሲም ያው በዚህ ዝርዝር ውስጥ ተካቷል። እነ አንጌል ዲማሪያ ሲጠበቁ ነበረ፣ በዚህ ዝርዝር ውስጥ አሉ። የማንቸስተር ዩናይትዱ አሌሃንድሮ ጋርናቾም ለብሔራዊ ቡድኑ ጥሪ ደርሶታል። ሲጠበቁ የነበሩት በርካታ ተጫዋቾች በዚህ ዝርዝር ውስጥ አሉ። ሊዮኔል ሜሲ ይካተታል አይካተትም የሚለው ነገር ነበር፣ ተካቷል። የዩናይትዱም አሌሃንድሮ ጋርናቾ ጥሪ ደርሶታል። ፌነርባቼና ቤሺክታሽ ጆዜ ሞሪኒዮን አሰልጣኝ አድርገው ለመቅጠር ፉክክር ውስጥ ሊገቡ ይችላሉ ተብሏል። አሁንም ድረስ እንግዲህ ከአሰልጣኝነት ስራቸው ላይ አይደሉም። በተለይም ከሮማ ከተሰናበቱ በኋላ የትኛውንም ክለብ አልያዙም። በ rumor ደረጃ ከሳውዲ ክለቦች፣ ከበርካታ ክለቦች ስማቸው ቢያያዝም ጆዜ ሞሪኒዮ አሁን ደግሞ በፌነርባቼና ቤሺክታሽ በሁለቱ የቱርክ ክለቦች ራዳር ውስጥ ናቸው ተብሏል። እሳቸው ግን የትኛውን ክለብ ወይም የትኛው አህጉር ላይ ማሰልጠን እንደሚፈልጉ እስካሁን በግልጽ ይፋ ያደረጉት ነገር የለም። ስታድ ብሪስቶስ በፍራንስ ሊግ ባለፉት ዓመታት ላለመውረድ ሲታገል የነበረ፣ ሲማቅቅ የነበረ ቡድን ነው። በ season ኡ መጀመሪያ ሁለት ጨዋታዎች በኋላ አሰልጣኛቸው ለሻምፒዮንስ ሊግ ቦታ እንፋለማለን ብለው ነበረ። በወቅቱ በርካቶች በዚህ ሀሳባቸው ሲገረሙባቸው ነበረ። እንዳሉትም አድርገዋል። በተከታታይ ዓመት ላለመውረድ ሲፋለም የነበረውም ስታድ ብሪስቶስ በዚህ የውድድር ዓመት በፍራንስ ሊግ የአውሮፓ ሻምፒዮንስ ሊግ ትኬትን ቆርጧል። በሚቀጥለው season ይሳተፋል። በጣም አስደናቂ ታሪክ ነበረ። በባየር ሊቨርኩሰን አሸናፊነት የተጠናቀቀው የጀርመን ቡንደስሊጋ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ጀርመናዊ የባየር ሌቨርኩሰን የመሃል ሜዳ ተጫዋች ፍሎሪያን ዊርትዝ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች በመባል በአብላጫ ድምፅ መመረጥ ችሏል። የ21 ዓመቱ ፍሎሪያን ዊርትዝ በውድድር ዓመቱ ባረጋቸው 32 ጨዋታዎች 11 ግቦችን አስቆጥሮ 11 ለግብ የሚሆኑ ኳሶችን አቀብሏል። በአጠቃላይ ፍሎሪያን ዊርትዝ በ21 ዓመቱ አስደናቂ ጉዞ ነበረው። በባየር ሌቨርኩሰን ሳይሸነፍ ቡንደስሊጋ ዋንጫ በማንሳት ሂደት ውስጥ በጣም አስደናቂው ቁጥሩ ደግሞ በ32 ጨዋታ 22 የግብ አስተዋጽኦ ለቡድኑ ማድረጉ ነው። ፈረንሳይ ሪያል ማድሪድ አማካይ ኦሬሊየን ቹዋሜኒ በጉዳት ምክንያት ተጠባቂውን የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ሊያመልጠው እንደሚችል ነው መረጃዎች እየወጡ የሚገኙት። ባለፉት ተከታታይ መርሃ ግብሮች ቹዋሜኒ በተሰለፈበት ሪያል ማድሪድ ሽንፈት የሚባል ነገር ገጥሞት አያውቅም። በአውሮፓ ሻምፒዮንስ ሊግ ከቦሩሲያ ዶርትመንድ ጋር በዌምብሌ የሚያደርጉት መርሃ ግብር ላይ ግን በጉዳት ላይገኝ እንደሚችል ነው መረጃዎች እየወጡ የሚገኙት። የክሮኤሽያ ብሔራዊ ቡድንም በቀጣይ ጀርመን በምታዘጋጀው የ2024 የአውሮፓ ዋንጫ ውድድር የሚጠቀምበትን ስብስብ አድርጓል። የ38 ዓመቱ የሪያል ማድሪድ የመሃል ሜዳ ተጫዋች ሉካ ሞድሪች ለብሔራዊ ቡድኑ ጥሪ ቀርቦለታል። ሉካ ሞድሪች በእግር ኳስ ሕይወቱ አምስተኛ የአውሮፓ ዋንጫ ውድድር የሚያደርግም ይሆናል። በርካቶቹ ሲጠበቁ የነበሩ ስብስቦች ናቸው። የሉካ ሞድሪች መጠራት ግን አሁንም አስደናቂ ነው። በክሮኤሽያ ብሔራዊ ቡድን ውስጥ አሁንም ቁልፉ ሰው ሆኖ ቀጥሏል ማለት ነው ሉካ ሞድሪች። ፈረንሳይ የባየር ሙኒክ የፊት መስመር ተጫዋች ኪንግስሊ ኮማን በድጋሜ ጉዳት እንዳጋጠመው ተገልጿል። ተጫዋቹ በልምምድ ወቅት የጉልበት ጉዳት እንዳጋጠመው ሲገለጽ የጉዳቱ መጠን ምን ያህል እንደሆነ በይፋ የታወቀ ነገር የለም። ኪንግስሊ ኮማን ለቀጣይ የአውሮፓ ዋንጫ ውድድር ፈረንሳይ ብሔራዊ ቡድን ጥሪ ከቀረበላቸው የፊት መስመር ተጫዋቾች አንዱ መሆኑ ይታወቃል። ነገር ግን ተደጋጋሚ ጉዳቶችን አስተናግዷል። ባየር ሙኒክም ጨዋታዎችን እያደረገ አልነበረም በጉዳት፣ አሁን ደግሞ በልምምድ ወቅት ጉዳት አስተናግዷል። የጉዳቱን መጠን ተጨማሪ ስፖርታዊ መረጃዎችን ከጥቂት ደቂቃዎች በኋላ ይዘን ስንመለስ የምናካትተው ነው የሚሆነው። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ መረጃዎቻችን ግን እንለፍ። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ከ24 ሺህ በላይ subscribe አለን። እናንተም subscribe ካላረጋችሁ ቤተሰብ ሁኑን። ሮቤርቶ ዲዘርቢ የኤሲ ሚላን አዲሱ አሰልጣኝ ሊሆኑ ይችላሉ የሚሉ መረጃን ጋዜጣ ዴሎ ስፖርት ዛሬ ያስነበበ። እሳቸው ግን ቀደም ብለው ሮቤርቶ ዴዘርቢ በቀጣይ ምን ሊፈጠር እንደሚችል አላውቅም፣ ምናልባትም ለ3 ለ4 አሊያም ለ5 ወራት ላርፍ እችላለሁ። ምንም ችግር የለውም። ብዙ የምማራቸው ነገሮች አሉ። በዚህ የረፍት ጊዜ ስለ ጨዋታ፣ ስለ ቡድን፣ ስለ አሰልጣኝ ብዙ መሰልጠን ያለብኝ ነገር አለ። አንድ ቡድንን በሀያልነት ለማስቀጠል እውቀት ያስፈልጋልና በረፍት ጊዜ እውቀትን ሰበስባለሁ ብለዋል። ከወደ ጣሊያን የሚወጡ መረጃዎች ግን ሮቤርቶ ዴዘርቢ ምናልባትም ቀጣዩ የኤሲ ሚላን አሰልጣኝ ሊሆኑ ይችላሉ የሚል ነው። ብሩኖ ጉማሬሽን በተመለከተ በፍጻሜው መርሃ ግብር ላይ ብሩኖ ጊማሬሽ እጁን ሲያውለበልብ ነበረ። ወደ ኒውካስል ዩናይትድ ደጋፊዎች ፊቱን አዙሮ መለያውን አውልቆ የስንብት የሚመስል ነገር ሲያቀርብ ነበረ። ኤዲ ሃው ግን ይሄ በፍጹም ስንብት አይደለም፣ የደጋፊዎቹን ቀልብ ለመሳብ ወይም ትኩረት ለመሳብ ነው እጁን የዘረጋው። በፍጹም ስንብት አይደለም። እንደዚህ አይነት ምርጥ ተጫዋችን እናቆያለን እንጂ አንለቅም። በየትኛውም አይነት መንገድ እሱን ስለማቆየት ብቻ ነው የማስበው ብለዋል ኤዲ ሃው። ብሩኖ ጊማሬሽ ግን እንደ አርሰናል እና ማንቸስተር ሲቲ ባሉ ክለቦች ይፈለጋል።
የመጨረሻ ቀን እጁን ማውለበለቡ ስንብት አይደለም እያሉ ነው ኤዲ ሃው። በዌስትሃም ዩናይትድ እና በሎፕቴጌ መካከል እንግዲህ የአዲስ የአሰልጣኝነት ስምምነት እንደተካሄደ ይታወቃል። አሁን አሰልጣኙ በ May 6 የፈረሙትን የዌስትሃም አሰልጣኝነት ወይም የተቀበሉትን የዌስትሃም አሰልጣኝነታቸውን ይረከባሉ። በጥቂት ቀናት ውስጥ ይፋ ይደረጋል ተብሎ ነው የሚጠበቀው በዌስትሃም ዩናይትድ በኩል። ምንጮች እንደገለጹትም ከሆነ ፋብሪዚዮ ሮማኖን ጨምሮ በቀጣይ በክረምት የሚደረጉ ዝውውሮች ላይ እቅድ እያወጡም ነው ሲል ነው የተደመጠው። በዚህ ውድድር ዓመት በሊጉ 1246 ያህል ግቦችን ተመልክተናል። ይህም በሊጉ ታሪክ ከፍተኛው ግብ ሆኖ ነው የተመዘገበው። ዘንድሮ በርካታ ግቦችን ተመልክተናል። አርሰናል፣ ሲቲ፣ ሊቨርፑል በዚህ ውስጥ ደግሞ ትልቁን ድርሻ ይወስዳሉ በፕሪሚየር ሊጉ። የሊጉን ዋንጫ ደግሞ ደጋግሞ በማንሳት ሰሞኑን የሲቲ ተጫዋቾች ስማቸው በተደጋጋሚ እየተነሳ ነው። ኬቨን ደብሮይነ፣ ኤደርሰን፣ ፊል ፎደን፣ በርናርዶ ሲልቫ፣ ጆን ስቶንስ እና ካይል ዎከር ስድስተኛ የፕሪሚየር ሊግ ዋንጫቸውን ከሲቲ ጋር አሳኩ። ከዚህ በፊት በቡድናቸውም በርካታ ዋንጫዎችን በማንሳት የማንቸስተር ዩናይትድ ተጫዋቾችን የሚስተካከል የለም። ሪያን ጊግስ 13 ጊዜ፣ ፖል ስኮልስ 11፣ ጋሪ ኔቪል 8፣ ዌስ ብራውን 7፣ ዳኒስ ኢርዊን 7፣ ኬን 7፣ ሮይ ኬን ማለት ነው። ዴቪድ ቤካም፣ ኒኪ በት፣ ሪዮ ፈርዲናንድ፣ ኦሌ ጉናር ሶልሼር እና ፊል ኔቨር ደግሞ ስድስት ስድስት ጊዜ አሳክተዋል። ከዛ በኋላ ደግሞ የሲቲ ተጫዋቾች እንዲሁ በተመሳሳይ ስድስት ስድስት ጊዜ አሳክተዋልና በዚህ ረገድ ካየነው ተወዳጁ የእንግሊዝ ፕሪሚየር ሊግ ላይ የማንቸስተር ከተማ ክለቦች በጣም ሀያል እንደነበሩ የበፊቱም የአሁኑም ቁጥር ያሳያል። የሲቲ ተደጋጋሚ ዋንጫ ማንሳት በፕሪሚየር ሊጉ አዲስ ሪከርድ ነው። በተለይም አራተኛ ጊዜ። ፕሪሚየር ሊጉን ግን አሰልቺ ያደርጎታል ወይ? የእናንተን ምልከታ ልታጋሩን ትችላላችሁ ውድ ቤተሰቦቻችን። ቶትንሃም ወደ ደቡብ ኮሪያ ያመራል። የፕሪሚየር ሊጉ ክለብ ቶትንሃም ለሚቀጥለው የ2024/25 የውድድር ዓመት ቅድመ ዝግጅት ለማድረግ ወደ ደቡብ ኮሪያ እንደሚያመራ ተገልጿል። ቶትንሃም በደቡብ ኮሪያ የቅድመ ውድድር ቆይታው ከጀርመኑ ክለብ ባየር ሙኒክ እንዲሁም ሌሎች ክለቦች ጋር የወዳጅነት ጨዋታ እንደሚያደርጉ ተገልጿል። በቀጣይ በዩሮፕ ሊግ የሚሳተፈው ቶትንሃም ከደቡብ ኮሪያ በተጨማሪ ወደ ጃፓን በማምራት የቅድመ ውድድር ዝግጅታቸውን እንደዚሁ እንደሚያደርጉ ነው ይፋ የተደረገው። አስቶን ቪላ ከአዲዳስ ጋር አዲስ ስምምነት ፈጽሟል። የፕሪሚየር ሊጉ ክለብ አስቶን ቪላ ከሚቀጥለው የውድድር ዓመት ጀምሮም አዲስ ክለብ ትጥቅ አቅራቢ ተቋም በመሆን ከስምምነት መድረሳቸው ነው እንግዲህ መረጃዎች የወጡት። የአውሮፓ ሻምፒዮንስ ሊግ ተሳታፊ ቦታን በማግኘት ድንቅ የውድድር ዓመት ያሳለፈው አስቶን ቪላ በታሪኩ ለመጀመሪያ ጊዜ የአዲዳስን የመጫወቻና ልምምድ ማሊያም እንደሚለብስ ተገልጿል። ክለቡ ከእውቁ ስፖርት አቅራቢ ብራንድ አዲዳስ ጋር ለበርካታ ዓመታት የሚቆይ ውልም ስምምነት ነው መፈጸማቸው የተገለጸው። በጣም አስደናቂ ጊዜን ያሳለፈው አስቶን ቪላ በሚቀጥለው season ደግሞ በአውሮፓ ሻምፒዮንስ ሊግ እንመለከተዋለን። ክለቡን ለማጠናከር አዳዲስ ተጫዋቾች ወደ ቡድኑ እንደዚሁ ይመጣሉ ተብሎ ነው የሚጠበቀው በኡናይ ኤምሬ። አስቶን ቪላም እንግሊዛዊን የመሃል ሜዳ ተጫዋች ሮስ ባርክሌ ወደ ሻምፒዮንሺፑ ከወረደ ሉተን ታውን ለማስፈረም ንግግር ላይ መሆናቸው ተዘግቧል። ከሉተን ታውን ጋር በግሉ ጥሩ የሚባል የውድድር ዓመትን ማሳለፍ የቻለው ሮስ ባርክሌ አስቶን ቪላን መቀላቀል እንደሚፈልግ ተገልጿል። የአውሮፓ ሻምፒዮንስ ሊግ ተሳታፊ ክለብ አስቶን ቪላ ባርክሌ ቡድኑን ለማጠናከር ትክክለኛ ተጫዋች ነው ብለው እምነት አላቸው። ተጫዋቹን በእርግጥ በቼልሲም በነበረ ሰዓት እንደዚህ አይነት ድንቅ ተጫዋች መሆኑን አስመልክቷል። ከዛም በደግሞ በሉተን ታውን ይህንን በግሉም በደንብ አስመልክቷል። አሁን በአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድን አስቶን ቪላ በጥብቅ እየተፈለገ ይገኛል። ፔፕ ጋርዲዮላ እንደ አርሰን ቬንገር ሁሉ 17 ዋንጮችን በእንግሊዝ ቆይታቸው አሳክተዋል። አሁን የሚበለጡት በማንቸስተር ዩናይትዱ ሰር አሌክሳንደር ቻፕማን ፈርጉሰን ብቻ ነው በርካታ ዋንጫዎችን በማንሳት፣ እሳቸው ግን ከአርሰን ቬንገር እኩል 17ኛ ክብራቸው ላይ ደርሷል። በፕሪሚየር ሊግ ዋንጫም ከአርሰን ቬንገር የተሻለ ቁጥር አላቸው። ጋርዲዮላ ስድስት የፕሪሚየር ሊግ፣ አርሰን ቬንገር ሶስት የፕሪሚየር ሊግ ዋንጫ አላቸው። ሰር አሌክሳንደር ቻፕማን ፈርጉሰን ከ13 በላይ ፕሪሚየር ሊግ ዋንጫዎች እንዳሳኩ ይታወቃል። ጆዜ ሞሪኒሆም ከዛ ደግሞ ክሎፕን እናገኛለን ከ1 እስከ 5 ባለው ስፍራ ማለት ነው። የፔፕ ጋርዲዮላ ግን ከሁሉም አስደናቂ የሚያደርገው በአጭር ጊዜ ነው እነኝህን ክብሮች ያሳኩት። የአርሰን ቬንገርን ሀሳብ ካየን የቀድሞ የአርሰናል አሰልጣኝ ጋርዲዮላ ባለፉት 7 ዓመታት ስድስት የሊግ ዋንጫዎችን ካነሳ ፔፕ የሚሰራው ተራ ተጫዋቾችን ኮከብ ማድረግ ላይ ነው። አኬ፣ አካንጂ ወይም ሮድሪ ከዚህ በፊት ማን እንደሆኑ አይታወቁም ነበር፣ እሳቸው ናቸው እንዲታወቁ ያደረጉት ብሏል። ጋዜጠኛው ለአርሰን ቬንገር ያነሳላቸው ደብሮይና ከፔፕ ጋርዲዮላ በፊት ታዋቂ ነበር የሚል ነበር። ከሱ በፊት ስለ በርናንዶ ሰምተህ ታውቃለህ ሆይ? ስለ ኬቨን ደብሮይናስ ተጫዋቹ ማን እንደሆነ ሰምተህ ታውቃለህ ሆይ? አታውቅም። አብዛኞቹን ተጫዋቾች ስመጥር ያደረጓቸው ራሳቸው ፔፕ ጋርዲዮላ ናቸው ብለው የቀድሞ የአርሰናል አሰልጣኝ አርሰን ቬንገር ፔፕ ጋርዲዮላ ተጫዋቾችን መስራት ይችላል ብለው አወድሰዋል። ስንቶቻችሁ ግን ሲቲ በገንዘብ ወይንስ በጋርዲዮላ ፍልስፍና ነው ይህንን ክብር የደረሰው ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ፔፕ ጋርዲዮላ ፊል ፎደን የባላንዶር አሸናፊ ለመሆን ከፍተኛ ግምት ከተሰጣቸው ተጫዋቾች መካከል አንዱ መሆን ይገባዋል። ምናልባትም የእንግሊዝ ብሔራዊ ቡድን የ2024ቱን የአውሮፓ ዋንጫ ማሸነፍ ከቻለ ፊል ፎደን ያለ ጥርጥር የባላንዶር አሸናፊ መሆን ይችላል ብለዋል አሰልጣኝ ፔፕ ጋርዲዮላ። የእንግሊዝ መንግስትም በአቡዳቢ የሚገኘው ኤምባሲው እና የውጭ ኮመንዌልዝ እና ልማት ጽሕፈት ቤት በማን ሲቲ በፕሪሚየር ሊጉ የቀረበባቸውን ክስ መወያየታቸውን ለዘ አትሌቲክስ ተናግሯል። እንግዲህ የእንግሊዝ ከተባበሩት አረብ ኤሚሬትስ ጋር ያላትን ግንኙነት አደጋ ላይ ሊጥል ስለሚችል ውይይቱ ምን ላይ ያተኮረ፣ እንዴት ባሉ ጉዳዮች ላይ ያተኮረ የሚለው ነገር ግልጽ ባይደረግም ነገር ግን የሲቲ ቅጣት ሁኔታ ላይ ያተኮረ ንግግር ተደርጓል። ሲቲ ከ115 በላይ ክሶች እንዳሉበትና ምናልባትም ሲቲን ከዚህ በኋላ ቅጣቶቹ የሚጸኑ ከሆነ በፕሮፌሽናል እግር ኳስ የማናውቀው ቡድን ሊሆን ይችላል። ቅጣቱ ከበድ ያለ ሊሆን ይችላል። ውይይቶች እየተደረጉ ነው ተብሏል። የማንቸስተር ሲቲው በጣም አስደናቂ ተጫዋች ሮድሪ በእኛና በአርሰናል መካከል ትልቁ ልዩነት እነሱ ወደ ሜዳችን ሲመጡ አሊያም ከኛ ጋር ሲጫወቱ አቻን ፈልገው መጫወታቸው ነው ብሏል። ሁልጊዜም እኛን ሲገጥሙ አንድ ነጥብ ስለማግኘት እንጂ እኛን ስለማሸነፍ አይተው አያውቁም። ሁልጊዜም አቻ ነው የሚፈልጉት። ለዚህም ይመስለኛል በእኛና በአርሰናል መካከል ትልቁ ልዩነት የተፈጠረው ሲል ተደምጧል። በዘንድሮ የእንግሊዝ ፕሪሚየር ሊግን በርካቶች በጣም የተደነቁት 2024 ከገባ አርሰናል አንድ ጨዋታ ተሸነፈ፣ አንድ ጨዋታ አቻ ወጣ። አቻው ከራሱ ከሲቲ ጋር፣ የተሸነፈው ደግሞ በአስቶን ቪላ ነበረ። እነኚህ ሁለት ነጥቦች በእርግጥ ከሲቲ ጋር የተጋራው አንድ ነጥብ ያው ለሲቲም አንድ ነጥብ ስለሆነ የተለየ ልዩነት አያመጣም። ትልቁ ልዩነት የነበረው በአስቶን ቪላ መሸነፉ ነው። በጣም አስገራሚ ነው። 2024 ከገባ በኋላ አንድ የተሸነፈው አርሰናል ፕሪሚየር ሊጉን አላነሳም። ያውም 89 ነጥቦች ሰብስቦ አርሰናል፣ አምና ሲቲ 89 ነጥብ ሰብስቦ ነበር የፕሪሚየር ሊጉ ባለቤት የሆነው። አርሰናል ያ ነጥብ ላይም ቢደርስ ሲቲን መርታት ሳይችል እንደቀረ ይታወቃል። ሞይሴስ ካይሴዶ ከዓለም ምርጥ ቡድን አንዱ የሆነውን ቼልሲን መቀላቀል ለእኔ በጣም ጥሩ ነው፣ የሚቀጥለው የውድድር ዓመት ጥሩ እንደሚሆን እርግጠኛ ነኝ ሲል ተደምጧል። የቼልሲ ተጫዋቾች ዓመቱ መጀመሪያና በተለይም የፕሪሚየር ሊጉ የመጀመሪያ አጋማሽ ላይ ጥሩ ባይሆንም ወደ መጨረሻ አካባቢ ግን ምናልባትም ቼልሲ በጣም ተነቃቅቶ እንዲገኝ በርካታ ተጫዋቾች በጣም ተሻሽለው ነበር። አንደኛው ሞይሴስ ካይሴዶ ነበር። በፕሪሚየር ሊጉ የመጨረሻ ቀንም እጅግ በጣም አስደናቂ ግብ እንዳስቆጠረ ይታወቃል። በዚህ season ግን በማውሪሲዮ ፖቼቲኖ ቡድን ውስጥ ወሳኝ ከነበሩትና ብዙ ደቂቃ ከተሰጣቸው ተጫዋቾች ኮነር ጋላገርን የሚስተካከሉ የለም። ቀዳሚ ተጫዋች ነው። ከዛ ሞይሴስ ካይሴዶ፣ አክስል ዲሳሲ፣ ኮል ፓልመር፣ ኒኮላስ ጃክሰን፣ ኤንዞ ፈርናንዴስ፣ ቲያጎ ሲልቫ እያለን በቅደም ተከተል እንሄዳለን። ኮነር ጋላገር ግን በፖቼቲኖ ስር በጣም ወሳኙ ሰው ነበርም። አምስት ተከታታይ ድል አስመዝግቧል። የመጨረሻዎቹን በቼልሲ በኩል ፖቼቲኖ ምናልባትም የወሩ ምርጥ አሰልጣኝ ሊባሉ የሚያስችሉበትን ብቃት ነበር በቼልሲ በኩል ያሳዩት። ቼልሲዎች በዘንድሮ ውድድር ዘመን አንድም የፕሪሚየር ሊግ ጨዋታ ከቻሎባህ ጋር ሆነው ወይም ቻሎባ ምርጥ 11 ሆኖ በጀመረባቸው ጨዋታዎች አልተሸነፉም። ትሬቮር ቻሎባ በዚህ season በፕሪሚየር ሊጉ 13 ጨዋታዎች አድርጎ 10ሩን ጀምሯል። አንድ ጎል እንግዲህ አስቆጥሯል። ምንም አይነት ሽንፈት የለምና ከቻሎባ ጋር ቼልሲ ሲጫወት ወይም ቡድን ውስጥ ቻሎባ ሲኖር ቼልሲ የማይሸነፍ ቡድን ያደርገዋል። ፖቼቲኖ እንደማይቀጥሉ ሰምቻለሁ ብሏል የቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ። የቀድሞ እንግሊዝ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ አርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ ከቼልሲ ጋር እንደማይቀጥሉ መስማቱን ገልጿል። ሪዮ ፈርዲናንድ ከውስጥ ሰምቻለሁ እንዳለው መረጃ ከሆነ አርጀንቲና አሰልጣኝ ማውሪሲዮ ፖቼቲኖ በሚቀጥለው ዓመት በምዕራብ ለንደኑ ክለብ ቼልሲ ቤት አይቀጥሉም ሲል ተደምጧል። እንደ ምክንያት ያነሳው ነጥብ ግን የለም።
አሰልጣኝ የርገን ክሎፕ ከእንግሊዝ ምድር ቢሰናበቱም ግን አስደናቂ ገድል በፕሪሚየር ሊጉ ፈጽመዋል። በተለይም በሰር አሌክሳንደር ቻፕማን ፈርጉሰን እና በአርሰን ቬንገር ዘመን የነበረ በጣም አስደናቂ ታሪክ በጆዜ ሞሪኒዮ ተይዞ ነበር። ክሎፕም እንዲሁ ተጋርተውታል። ክሎፕ ከጆዜ ሞሪኒዮ እኩል አራት ተከታታይ season በሜዳቸው ሽንፈት ሳይገጥማቸው ጨርሰዋል። በጣም አስደናቂ ነው። ይህንን ሪከርድ እንግዲህ ከጆዜ ሞሪኒዮ ጋር ይዘውታል። ሰር አሌክሳንደር ቻፕማን ፈርጉሰን እና አርሰን ቬንገር ለ3 ተከታታይ ዓመታት ይህንን አላደረጉትም፣ አልተሸነፉም በሜዳቸው። ማውሪሲዮ ፖቼቲኖ፣ ፔፕ ጋርዲዮላ፣ ራፋ ቤኒቴዝ እና ሮቤርቶ ማንቺኒ ደግሞ አንድ ጊዜ ይህንን ማድረግ ችሏል፣ ወይም ደግሞ አንድ የውድድር ዓመት አድርጓል። ኦፕታ በሜዳቸው ሳይሸነፉ ብዙ የውድድር ዘመናትን የቆዩ አሰልጣኞችን ዝርዝር ሲያወጣ ግን ክሎፕ እና ጆዜ ሞሪኒዮን ከላይ እናገኛለን። ጆዜ ሞሪኒዮ ቆየት አሉ ፕሪሚየር ሊጉን ከለቀቁ በእንባ የተለዩት አሰልጣኝ በዚህ ሳምንት መጨረሻ ክሎፕም ይህንን ተጋርተውታል። ስካይ ስፖርት አንድ ጥናት አድርጎ ነበረ። በተለይም በፕሪሚየር ሊጉ የመጨረሻ ቀን የሲቲን የዋንጫ ደስታንና የክሎፕን ስንብት በተመለከተ በርካታ ተመልካች ያገኘው የትኛው ነው በሚል ስካይ ስፖርት በራሱ ጣቢያ ላይ በሰራው ጥናት 61% የስካይ ስፖርት ተመልካቾች የተመለከቱት የየርገን ክሎፕን ስንብት ሲሆን 23% ብቻ ናቸው የፔፕ ጋርዲዮላውን ሲቲ የዋንጫ ስነ ስርዓት የተመለከቱት። የቶትናም ሆትስፐርሱ የፊት መስመር ተጫዋች ሪቻርልሰን ሀሳቡን አጋርቷል። በሜዳ ላይ ብቻ የነበረው ፉክክር ቢኖርም አንተ በህይወት ካዩቸው ምርጥ አሰልጣኞች አንዱ ነህ፣ ጉዞ የተቃና ይሁንልህ ብሏል ሪቻርልሰን ለየርገን ክሎፕ ባስተላለፈው መልእክት። የርገን ክሎፕ በፕሪሚየር ሊጉም በበርካታ ተጫዋቾች የሚወደድ ተጫዋች አሰልጣኝ መሆኑ አንደኛው ማሳያ ነው። ቨርጅል ቫንዳይክን በተመለከተ አሁንም ድርድሮች አልተደረጉም። በርካቶች ምናልባትም ከአርኔ ስሎት ጋር ባለው ቅርበት ምክንያት ተጫዋቹ ኮንትራቱን ሊያድስ ይችላል የሚሉ መረጃዎች እየወጡ ቢገኙም የኮንትራቱ 12 ወራት ላይ ይገኛል፣ የመጨረሻዎቹ ማለት ነው። ምናልባትም ከአርኔ ስሎት ጋር እንግዲህ ባላቸው ቀረቤታና በዜግነት ምክንያት ምናልባትም አግባብተውት ሊያቆዩት ይችላሉ እየተባለ ነው። ሊቨርፑልን የሚለቁ staff አባላት ክሎፕ አሰልጣኝ፣ ፔፕ ሌንጀርስ ረዳት አሰልጣኝ፣ ፒተር ክሩዋዝ ረዳት አሰልጣኝ፣ ቪተር ማቶስ የተሰጥኦ እድገት አሰልጣኝ፣ ጆን አትበርግ ግብ ጠባቂ አሰልጣኝ፣ ጃክ ሮቢሰን ምክትል ግብ ጠባቂ አሰልጣኝ፣ አንድሪስ ኮርማየር የአካል ብቃትና ማገገም ኃላፊ፣ አድሪያስ ሽሊምበርግ የማገገሚያ ክፍል ኃላፊ። እነኚህ በሙሉ በሊቨርፑል በሚቀጥለው season በአሰልጣኝ staff ውስጥ አንመለከታቸውም። የእንግሊዝ ፕሪሚየር ሊግ ታሪክም ለመጀመሪያ ጊዜ በቴሪ ዳንኤል ኦንሪ ከተያዘው ሪከርድ በኋላ ሁለተኛው ሰው ተገኝቷል። ሙሐመድ ሳላ 250 የፕሪሚየር ሊግ ጨዋታዎችን አድርገው በርካታ ግቦችን ወይም የግብ ተሳትፎ ያላቸውን ተጫዋቾች ካየን ቴሪ ዳንኤል ኦንሪ ቀዳሚ ተጫዋች ነው። 171 ግብና 72 assist አለው። ከዛ ሙሐመድ ሳላ 155 ግብና 68 assist ኦችን ይዞ ሁለተኛው ተጫዋች ሆኗል። አጌሮ 218 የግብ አስተዋጽኦ ይዞ ሶስተኛው ተጫዋች ነው። ሃሪ ኬን አራተኛ ነው በ202 የግብ አስተዋጽኦ። ዋይኔ ማርክ ሩኒ በ185 የግብ አስተዋጽኦ አምስተኛው ተጫዋች ነው። ዘንድሮ ሞ ሳላህ ወጥ ባልሆነ አቋም ባይጫወትም በሊቨርፑል ቤት ግን ሁሌም ቁጥሮቹ በጣም አስደናቂ ናቸው። ሊቨርፑል እንግዲህ ዳግም ወደ ሜዳ ተመልሶ ጨዋታውን ሲያደርግ ለመመልከት ለሊቨርፑል ደጋፊዎች 68 ያህል ቀናት መታገስ ይጠይቃል። በፈረንጆቹ አቆጣጠር ሐምሌ 27 2024 ከሪያል ቤቲስ ጋር በወዳጅነት ጨዋታ ሊቨርፑል ዳግም ጨዋታውን ይጀምራል። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ቡድናቸው ቀጣይ ሳምንት ከማንቸስተር ሲቲ ጋር የሚያደርገው የኤፍኤ ካፕ የፍጻሜ ጨዋታ ለማሸነፍ ወደ ሜዳ እንደሚገባ ገልጿል። የኤፍኤ ካፕ ዋንጫው ጥሩ ዓመት ላሳለፉት ማንቸስተር ዩናይትዶች አስፈላጊ መሆኑን ያነሳው አንድሬ ኦናና እኛ ማንቸስተር ዩናይትዶች ነን፣ ወደ ፍጻሜ የምናመራው ለማሸነፍ ብቻ ነው ሲል ተደምጧል። የእንግሊዝ ኤፍኤ ካፕ ፍጻሜ ጨዋታ የፊታችን ቅዳሜ 11 ሰዓት በዌምብሌ ስቴዲየም በማንቸስተር ሲቲ እና በማንቸስተር ዩናይትድ መካከል ይደረጋል። ማክሲሚሊያ ቤየር 16 እንዲሁም ቤንጃሚን ሼስኮ 14 ግቦችን አስቆጥረዋል። በዘንድሮ በአውሮፓ ሰባቱ ታላላቅ ሊጎች ከ21 ዓመት በታች ነው። ራስመስ ሆይሉንድ በሶስተኝነት ይገኛል። 10 ግቦችን አስቆጥሮ የሚበለጠው በማክሲሚሊያ ቤየር 16 እና በቤንጃሚን ሼስኮ 14 ግቦች ብቻ ነው። ሆይሉንድ ይህንን ግብ ያስቆጠረው ማንቸስተር ዩናይትድ እንደ ቡድን ጥሩ ባልነበረበት ነውና ምናልባትም ሆይሉንድ አሁንም በበርካቶች እምነት ተጥሏል። በተለይም ዳታ IMB ይዞት በወጣው መረጃ መሰረት የሆይሉንድ የግብ ማግባት ንጻሬ በዩናይትድ መሆኑ ነው እንጂ ተጫዋቹ ብዙ አቅርቦትን የሚያገኝበት ክለብና ጥሩ ቡድን ውስጥ ቢገኝ ኖሮ ከዚህም በላይ ግብ ማስቆጠር ይችላል የሚሉ ጥናቶችን ያወጣውና ራስመስ ሆይሉንድ ምናልባትም ማንቸስተር እንደ ቡድን በሚቀጥለው የውድድር ዓመት ተሻሽሎ ከመጣ በጣም አስደናቂው ተጫዋች እንደሚሆን የዘንድሮ እንግዲህ በውጣ ውረድ ውስጥ በነበረው ማንቸስተር ዩናይትድ ያስቆጠራቸው ግቦች ማሳያ ናቸው። ለንጻሬም በቤየር እና ሼሽኮ ብቻ ነው የሚበለጠው በአውሮፓ ሰባቱ ታላላቅ ሊጎች ውስጥ። በዝውውር አሁንም ፋብሪዚዮ ሮማኖ ማንቸስተር ዩናይትዶች እርግጠኛ የሆኑበት ወይም በርካቶች እንግዲህ ሊተማመኑበት የሚችለው እየሰራበት ያለው ዝውውር የክሪስታል ፓላሱን ማይክል ኦሊሴ ነው ብሏል። የማንቸስተር ዩናይትድ ሰዎች በደንብ በደንብ እየሰሩበት ነው እዚህ ዝውውር ላይ ተብሏል። በጥብቅ የሚፈለገው ተጫዋች ነው። ማንቸስተር ዩናይትድ በክሪስታል ፓላስ አስደናቂ ጊዜ ያሳለፈውን ኦሊሴ በተለይም የቀኝ የማጥቃት ክፍሉ ላይ ዋነኛ ማሻሻያ አድርጎም እንደሚመለከተው ነው የተዘገበው። ማንቸስተር ዩናይትድ ልምድ ያለው አጥቂ ማስፈረም ይፈልጋሉ። እንደዚህም የብሬንትፎርዱን አጥቂ ኢቫን ቶኒንም ሁኔታ በደንብ እየተከታተሉ ነው ተብሏል። በተለይም በተክለ ሰውነትም በአጨራረስም በጣም አስደናቂ የሆነውን ኢቫን ቶኒ ዩናይትዶች ለማምጣት ጥረት ያደርጋሉ ተብሏል። ማንቸስተር ዩናይትድ በህዳር 2023 በፈረንጆች አቆጣጠር ኤቨርተንን ጉዲሰን ፓርክ ላይ 3-0 ያችን acrobatic ግብ ካስመለከተን በኋላ አሌሃንድሮ ጋርናቾ በኋላ ለመጀመሪያ ጊዜ ብራይተንን አሜክስ ስቴዲየም ሄደው 2-0 ሲያሸንፉ ጎል ሳይቆጠርባቸው የወጣበት ጨዋታ ነበረ። ዊሊ ካምቧላ በፈረንሳይ ከ20 ዓመት በታች ብሔራዊ ቡድን ሞሪስ ሮቬል በውድድር ላይ እንዲጫወት ጥሪ ቀርቦለታል። እንዲሁም ጆን ኢቫንስም ከሰሜን አየርላንድ ጋር ላለበት የወዳጅነት ጨዋታ ሀገሩ እንዲሳተፍ ጥሪ ያቀርባለታለች። ካምቧላ በጣም አስደናቂ ተጫዋች መሆኑን ባገኛቸው ጥቂት እድሎች በዩናይትድ ቤት አስመልክቷል። ቢቢሲ ስፖርት የፕሪሚየር ሊጉ የዓመቱን ምርጥ ግብ መርጧል። ቢቢሲ ስፖርት በመረጠው ምርጫ መሰረት አሌሃንድሮ ጋርናቾ ኤቨርተን ላይ ያስቆጠራት የመቀስ ምት ግብ በቢቢሲ ስፖርት የፕሪሚየር ሊጉ የዓመቱ ምርጥ ግብ ተብላ ተመርጣለች። በአርሰናል በኩል የአርሰናል ሊቀመንበር ጆሼ ክሮንኬ ከኤቨርተን ድል በኋላ በክረምት የዝውውር መስኮት በንቃት እንደሚሳተፍና ክለቡም ከአርቴታ ጎን እንደሚቆም አሳውቀዋል። አርሰናል የአርቢ ሌፕዚግ አጥቂ ቤንጃሚን ሼስኮ የማስፈረም ፍላጎት እንዳላቸው ይታወቃል። ከዚህም በተጨማሪ ናቾን ዊሊያምን ጨምሮ በርካታ ተጫዋች ጋር ስሙ እየተያዘ ነው። የትኛውን ተጫዋች እንደሚያስፈርም እርግጥ ባይሆንም ከአርቴታ ጎን ሆነን ግን የክረምት ዝውውሮችን እንደግፋለን ብለዋል ጆሽ ክሮንኬ የአርሰናሉ ሊቀመንበር። በቶማስ ፓርቴ ጉዳይ እስካሁን ግልጽ ያለ ነገር የለም። አንድ ዓመት ብቻ ይቀረዋል። አሁንም በርካታ የሳውዲ ክለቦች ይፈልጉታል። ኮንትራቱን ካላደሰ መልቀቅ ያለበት ለአርሰናል በዚህ season ነው ገንዘብ ለማግኘት፣ አሊያም 2025 ላይ ኮንትራት ነፃ ስለሚሆን በነፃ ነው አርሰናል ሊለቅ የሚችለው። መድፈኞቹም በዚህ season የአውሮፓ ሻምፒዮንስ ሊግ ሩብ ፍጻሜ ተፋላሚ እንደነበሩ ይታወቃል። ጠቀም ያለ ገንዘብም ከአውሮፓ ሻምፒዮንስ ሊግ ማግኘታቸው ይታወቃል። ታዲያ እንደ ኤዲ ኒኬታ፣ ኤሚል ስሚዝ ሮው እና ሪስ ኔልሰን በክለቡ የመቆየት እድላቸው እርግጠኛ ያሉ ተጫዋቾች ወደፊት እጣ ፈንታቸው መፍትሄ ይፈለጋል ተብሎ ነው የሚጠበቀው። አልበርት ሳምፒ ሎኮንጎ፣ ኬረን ቴርኒ እና ኑኖ ታቫሬዝ የዚህ የውድድር ዘመን በውሰት ካሳለፉ በኋላ በቋሚነት ክለቡን ይለቃሉ። አርሰናል በአጠቃላይ ከአውሮፓ ሻምፒዮንስ ሊግ፣ ከፕሪሚየር ሊጉ፣ ሌሎች ከዝውውር በሚያገኛቸው ገንዘብ ላይ ራሱን በሚቀጥለው season ለማጠናከር እቅድ መያዙን ነው መረጃውን ይዞት የወጣው። በተለይም እነኚህ ተጫዋቾች መሸጣቸው አይቀርም ተብሏል። አጠር አጠር ያሉ ስፖርታዊ መረጃዎችን ለጥቂት ደቂቃዎች አስደመጥናችሁ። ከቃል ስፖርት ዩቲዩብ ቻናል like አድርጎ አበረታቱን። አዲስ ከሆናችሁ subscribe፣ ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ጥቂት ደቂቃዎችን ቆይተን እንመለስ። እስከዛው በደህና ቆዩ።